ቅዳሜ ከሰዓታችን ቀጥሏል። ፍክት ብለናል። እኛ እንግዲህ ይሄ ወንበር ሲቀየርም የለመድነው ነገር አለ። ዛሬ ደግሞ ምን አዲስ ነገር አለ የሚለውን ነገር በእርግጥ በኋላ እናያለን። ለማንኛውም ሁልጊዜም ከሀሳባችን ጋር፣ ከችግራችን ጋር፣ ከደስታችንም ጋር ስለምትሆኑ ተመልካቾቻችን ልናመሰግን እንወዳለን። የዚህ ወንበር መቀየር ዛሬ ምን ይዞ ይመጣል? ጸግዬ?
ምን ይዞ ይመጣል ኋላ ላይ የምናየው ነው የሚሆነው። ግን እንግዲህ ልክ የዛሬ ሳምንት በቅርቡ ነው እንግዲህ ተመልሰው የሚመጡት። እንግዳችን ወይዘሮ ኪዳንን እናስታውሳቸዋለን። ከረጅም ዓመታት በኋላ ልጃቸውን ፍለጋ ነበር የመጡት። በጣም ስሜታዊ የሆኑ እሳቸው፣ እኛም እንግዲህ ከእሳቸው ጋር ስሜታቸውን ተጋርተን ነበርና ያንን ፕሮግራም ላልተመለከቱ ሰዎች እንግዲህ በየቤታቸው ሆነው ይህን ፕሮግራም ለሚከታተሉ ፕሮግራሙን ማስታወስ ይኖርብናል። ከዛ በኋላ ምን አዲስ ነገር አለ እንመለሳለን ማለት ነው።
ወደ ፕሮግራሙ እንለፍ። እናታችን እንግዲህ ልጆን ሊፈልጉ ነው የመጡት።
አዎ።
እስኪ ታሪኩን ይንገሩን።
ታሪኩ እንግዲህ በ65 ዓመተ ምህረት ነው ከዚህ ከልጅ አባት የተገናኘ ነው። መተሐራ።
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 መተሐራ፣ አዎ ተገናኘን። በጓደኝነት ነው የተገናኘ ነው።
እስቲ ታሪኩን በደንብ ያጫውቱ። እንዴት ተገናኛችሁ?
ያው እንግዲህ በቃ ገጠመኝ ነው።
እሺ።
ጓደኝነት ነው የተገናኘ ነው።
እሺ።
ገጠመኝ ነው። ካፒቴን ሙላቱ ይባላል።
ካፒቴን
ካፕቴን ሙላቱ።
ሙላቱ ይባላል።
ሙላቱ። እሺ።
ሌላ ታሪክ የማውቀው ነገር የለኝም።
እሺ።
ልጅ ነኝ፣ 17 ዓመት ምናምን የዛን ጊዜ ይባላል።
እሺ።
ጠፋብኝ፣ ነፍሰ ጡር እያለሁ ማለት ነው። ተነስቼ ሌላ ቦታ ሄድኩኝ። ሌላ ቦታ ሄጄ ልጄን ወልጄ በ9 ወሩ ህፃኑን ተመልሼ ይዤ መጣሁ ወደ መተሐራ፣ እሱን ፍለጋ ማለት ነው። ካፒቴን ሙላቱ ፍለጋ ተመልሼ ይዤ ስመጣ ብርሃን ሆቴል የሚባል አለ። እዛ ቤርጎ ያዝኩና ቁጭ አልኩ። እኔ እንዲህ ቁጭ ብያለሁ በረንዳ ላይ ማለት ነው። መኪናዋን አውቃታለሁ እና
ካፕቴን ሙላት መጣ።
መጣ።
እሺ።
አሃ እሺ።
መኪናው እልፍ ስትል አየኋት። ኧረ ጋሽ ብርሃነች እኮ የካፒቴን ሙላቱ መኪና ናት ስላቸው፣ እውነትሽን ነው ልጄ፣ ምን አይነት እድለኛ ነሽ፣ 3 ወራችን ነው ካየ ነው፣ እውነትሽን ነው፣ እሱ ነው የመጣው እሱ ነው አሉኝ። ከዛ ጓደ እሱ መጣ፣ ደስታ በደስታ ሆነ። እወስደዋለሁ ልጄ፣ እህቴ አሜሪካን ስላለች አሜሪካን ልከዋለሁ። አንቺ የዛሬ 8 ወር እኔና እንነጋገራለን እኔና አንቺ አለኝ። ገብታችኋል ሲለኝ እሺ ብዬ በዚህ ተስማማን። 8 ወር ከ8 ወር በኋላ ከ8 ወር በኋላም አልሆነልኝም። ልክ በ69 አለ በ66 አለ የሰጠሁት፣ በ70 ዓመተ ምህረት ተመልሼ መተሐራ ሄድኩ። 4 ቀን ሙሉ ተንከራትቼ ተንከራትቼ ተመለስኩ።
ያገናኙት
ከዛ በየትኛው መስመር ላግኘው? ይኸው እስካሁን ድረስ ይኸው አለሁ፣ እንዳለቀስኩ እንዳበድኩ ውስጤ ደም እየደማ አይኖቼ የፈዟል በማልቀስ እስካሁን አንድ ፍንጭ ሳላገኝ አለሁ። በቃ በእንደዚህ አይነት ታሪክ በቃ አለሁ። በቃ እዚህ ነኝ የለ እኔስ በየትኛው አቅጣጫ አልፈልገው ልጄ፣ የልጅነት ልጄ ሰጥቼ
አይዞት።
ማይጠፋ ፍም ነው እኮ ተሸክሜ ኖርኩ። በናፍቆት እኮ ስጋዬ በስሎ አጥንቴ ነቅዟል ልጆቼ። እንግዲህ በሀገር ውስጥም ያሉ ኢትዮጵያውያኖች በውጭም ያሉ ኢትዮጵያውያኖች እነዚህ ቤተሰብ የሚያውቁ ሰዎች እንዲረዱኝ በእግዚአብሔር ስም እማጸናለሁ። እናንተም እድሜ ጸጋ ጤና ይስጣችሁ። በእናንተ እንትን የሆነ ፍንጭ አገኛለሁ ብዬ ተስፋ አደርጋለሁ። ተስፋ አደርጋለሁ። ከእግዚአብሔር በታች የምድር ማሸናችሁና ተስፋ አደርጋለሁ።
እግዚአብሔር ያውቃል። እግዚአብሔር ያውቃል።
ገናኝ በሙሉ ልቤ አምናለሁ። በቃ ገናኛለሁ።
እግዚአብሔር ያውቃል።
ማሰብ እናንተ እድሜ ጸጋ ይስጣችሁ።
አሜን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ።
እኛም እናመሰግኖታለን።
አመሰግናችሁ።
አምላክ ይርዳው፣ አምላክ ይርዳው።
እሺ፣ እሺ። አሜን፣ አሜን።
መልካም፣ እንግዲህ ያየነውን ይመስላል። የእናታችን ስሜት በጣም ከባድ ስሜት ነበር። ምናልባትም እንግዲህ በቅዳሜ ከሰዓት በቤተሰብ መገናኘት ጉዳይ ወይም ደግሞ ሀሳብ መግለጽ፣ ናፍቆትን የመግለጽ ጉዳይ ምናልባት ከእስከዛሬ ካስተናገድናቸው በጣም የተለየ ስሜት የነበራቸው ነበሩ። እናታችን በጣም ልብ የሚነካ፣ ልብ የሚገዛ የእናት ስሜት ነበር የተመለከትነው።
ያው በልጅነታቸው ነው እንግዲህ የመጀመሪያ ልጃቸው ነው። እንግዲህ ረጅም ዓመት ከ40 ዓመታት በላይ ሌላ ልጅ ብወልድ እንኳን ሊያስረሳኝ አልቻለም። የመጀመሪያ ልጄ በቃ ናፍቆቱ አጥንቴን አሳሳኝ አይነት ነገር ነበር ሲነግሩን የነበረው። እንግዲህ ያ ፕሮግራም ከተላለፈ በኋላ ልጃቸውን አግኝተነዋል።
እውነት ነው። ልጃቸው አሁን በ screen ላይ የምትመለከቱት ነው። በካናዳ ሀገር ነው የሚኖረው። እንግዲህ ራሱን ያስተዋወቀንና ከእሱ ጋር ጥቂት ቆይታ ይኖረናል። በቅድሚያ እንኳን ደስ አለ።
እንኳን አብሮ ደስ አለን። እናንተንም ደግሞ እግዚአብሔር ይባርካችሁ። ይህንን አይነት ስራ እንድትሰሩ ደግሞ እግዚአብሔር እናንተን ተጠቅሞ እኛንም ስላገናኘን እግዚአብሔር ይባርካችሁ እላለሁ።
መልካም።
አቶ ብርሃኑ እንግዲህ መጀመሪያ በደንብ መተዋወቅ አለብን። በእርግጥ ትክክል እናትና ልጅ ለመሆናችሁ ማስረጃዎችንም እንጨዋወታለን፣ ጊዜ ይኖረናል። ግን እስኪ መጀመሪያ በደንብ እንተዋወቅ።
እሺ፣ እንግዲህ ስሜ ብርሃን ሙላቱ እባላለሁ። የካፕቴን ሙላቱ ልጅ ነኝ እና ያው እንግዲህ እናቴ እንደተናገረችው በልጅነቴ ነው ከእናቴ ሄጄ ወደ አባቴ ቤተሰብ ስኖር የነበረው። አባቴ ደግሞ በልጅነቴ በ6 ዓመቴ እሱም ደግሞ አረፈ እና ከዛ ጊዜ ጀምሮ በብዙ ጸሎት ከቤተሰብ ጋር እየተላቀስን መተሐራ በመሄድ ብዙ ጊዜ ፈልገናት ነበር። ግን እሷ ያላት picture እኛም ቤተሰብ ሁሉም አለው እና ያንን picture ነበር የነበረን እና ሌላ ብዙ information ስላልነበረን ያው እሱን ተመርኩዘን ብዙ ፈልገናት ነበር። ግን ያው እንግዲህ የእግዚአብሔር ጊዜ ስላልነበረ አላገኘናትም። ግን በውስጤ ሁል ጊዜ አንድ ቀን አንድ ቀን ትመጣ ይሆናል፣ አንድ ቀን በህይወት ያገኛት ይሆናል የሚለው እምነት በውስጤ ነበር።
ብርሃን
ግን ያው ዞሮ ዞሮ ሰው እንኳን ቢረሳ እግዚአብሔር አይረሳም።
እውነት።
አሁንም ከ47 ዓመት በኋላ ባልጠበቅኩት ጊዜ ባልጠበቅኩት ሁኔታ አሁን ደግሞ ከእናቴ ጋር ለመገናኘት ደግሞ የእግዚአብሔር ፈቃድ ሆነ። በጣም የሚገርም የሚያስደንቅ ነው። አሁንም አላምንም። አሁንም በህልም ውስጥ ነው ያለሁት። 3 ቀን እንቅልፍ አልተኛሁም።
አይዞህ ብርሃን እንግዲህ።
አይዞህ፣ ከእናትህ ጋር የምትገናኙበትን ሰዓት አናረዝምብህም። ስሜት ይገባናል። መጀመሪያ አንተን ከተመልካቾች ጋር ማስተዋወቅ ስላለብን ነው። በኋላ አብራችሁ የልጅና የእናት ናፍቆታችሁን እንግዲህ በዙምም ቢሆን ትወጣላችሁ። አምላክ ፈቅዶ ደግሞ በአካል እስክትገናኙ ግን ትንሽ የልጅነትህን ነገር ብትነግረን ደስ ይለናል። እንደምን እንዳደግክ፣ ማን ጋር እንዳደግክ።
አዎ እንግዲህ መጀመሪያ ያደግኩት ከአያቴ ጋር ነበር። ሀረር ትንሽ ከቆየሁ በኋላ እሷ እንደተናገረችው አሜሪካን ሀገር ትኖር የነበረችው የአባቴ እህት መታ ከእሷ ጋር ነው ያደግኩት እና እሷ ነበር ያሳደገችኝ። እና እዛ ደግሞ ያኔ ደግሞ አዲስ አበባ ነበርኩ እና መጨረሻ ላይ ያው high school ከጨረስኩ በኋላ ከኢትዮጵያ ወጣሁ እና ከኢትዮጵያም ወጥቼ still ቤተሰቦች ይፈልጓት ነበር። Still አብረን እንጸልይ ነበር እና አንዳንድ ጊዜ በቃ ቁጭ ብለን ምንድን ነው ይሄ ነገር፣ መቼ ነው ይሄ እንቆቅልሽ የሚፈታው? የት ትሆን? አንዳንድ ጊዜ ወይ ውጭ ሀገር ሄዳ ወጥታ ይሆናል እንላለን። አንዳንድ ጊዜ ደግሞ ነው ኢትዮጵያ ትሆናለች እና ብዙ በቃ ዝብርቅርቅ ያለ ነገር ነበር በሀሳባችን ሲመጣ የነበረው። እና አንዳንድ ጊዜ ደግሞ ወይም ላንገናኝም እንችላለን ይላሉ። ምክንያቱም በዚህ ዓለም ላይ ብዙ ብዙ እንደዚህ አይነት ነገር አለ። ሰዎች ሳይገናኙ በህይወት የሚያሳልፉበት situation ነበራቸው እና እንደ እቺ ቀን ትመጣለች እያለን እናምናለን፣ እንጸልያለን። ነገር ግን ይሄ ሲሆን ግን I was not እኔ ready አልነበርኩም። በእውነት ነው የምላችሁ። እና መጀመሪያ ደውለው ከቤት ሲነግሩኝ አዎ ቁጭ በልንና የሆነ ነገር እነግርሃለን አሉ። ምን ጊዜ እኔ ደግሞ የሀገር ቤት ነገር ቁጭ በል ከተባልክ ችግር አለ። ስለዚህ እግዚአብሔር ሆይ ቸር ወሬ አሰማኝ፣
ብዙ ጊዜ እንደዛ ነው።
አዎ።
ቸር ወሬ አሰማኝ ብዬ ሄጄ ቁጭ አልኩና ከዛ እንደዚህ እንደዚህ እናትህን አገኘናት ሲሉኝ እነሱ ይጮሃሉ በደስታ፣ እኔ ተናደድኩ። የተናደድኩት ምንድነው፣ ምን አይነት prank ነው የሚያደርጉት? ምን አይነት joke ነው አሁን በእኔ ላይ የሚያደርጉት?
Prank ነው የሚመስለው።
እና አዎ ከዚህ በፊት አድርገው አያውቁም።
አዎ።
በዚህ ነገር ላይ በጣም ነው እኔን የሚያከብሩኝ እና እንደዚህ አይነት ቀልድ የቀለደ ሰው የለም። ከዛ no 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 ኢቢኤስ እኮ ላይ ወታለች እና ምናምን ሲሉኝ እነሱን ሳላስጨርስ ነው ቶሎ ብዬ ኢቢኤስ ገባ። ደግሞ እግዚአብሔር ሲረዳኝ ልክ upload አድርጋችሁ ሲጨርሱ ነበር ያገኘሁት። ከዛ አገኘኋት፣ እናትዬን አገኘኋት፣ አገኘኋት። እግዚአብሔር ይመስገን።
አሜን አሜን። አቶ ብርሃን
ብርሃን እንኳን ላንተ ስሜቱን ላየ ለወለደ እናት እና የእናትን ስሜት ለሚያውቅ ልጅ ስሜቱን መረዳት አያቅተንም እና በወቅቱ እንግዲህ እናትህ እዚህ የመጡ ጊዜ ያው ካፒቴን ነበረ፣ የነበራቸውን ጊዜ ሲያስታውሰን ነበርና ጥቂት ስለ አባትህና ያው ፕሮግራሙን ስታየው የተሰማህ ስሜት ትንሽ ብናውቀው።
እንግዲህ ችግሩ ምንድን ነው? ልክ አባቴ እና እሷ በተዋወቁበት ጊዜ አባቴ ለ Ethiopian Air Force ጨርሶ ከ Air Force ወደ Ethiopian Airlines መጥቶ ግን ትልቅ የጥጥ እርሻ ከፍቶ ነበር መተሐራ። እና ይሄ ትልቅ የጥጥ እርሻ በጣም successful ነበር። ብዙ ትራክተሮች ነበሩት እና ብዙ hope ነበረው ያ ነገር successful ይሆናል ብሎ። ግን ልክ ደርግ እንደገባ ማለት ነው፣ ደርግ ጠቅላላ ያለው ነገር ሁሉ ወሰዱበት። እና ከወሰዱበት በኋላ ለዚህ ነው እሷም ተመልሳ ስትመጣ ያላገኘችው። እሷም ደግሞ ስትመጣ ወይ በ8 ወር በኋላ እሱ ፈልጓት ሊሆን ይችላል። ግን እሷ የመጣችው little bit late ሆና ሊሆን ይችላል። ግን አንዳንድ ጊዜ እኮ ሰው በአውቶቡስም ውስጥ ሆኖ በታክሲም ውስጥ ሆኖ ይተላለፋል፣ አይገናኝም።
እውነት ነው።
እና ከዛ በኋላ ኢትዮጵያ ደግሞ በደቡብ ኢትዮጵያ ድርቅ ነበር። ያኔ ደግሞ እሱ አውሮፕላኑን እያበረረ ምግብ drop ያደርግ ነበር። እና አንድ ጊዜ ያንን አይሮፕላን ሲያበር ነው ሶማሌ አካባቢ ጠረፍ ላይ የሶማሌ ወታደሮች አይሮፕላኑን መትተው አንድ ክንፉን መቱት። አይሮፕላኑን ግን በሰላም መሬት ላይ እንዲወርድ አደረገ። እና ከዛ በኋላ ያው እንግዲህ ስንት ጊዜ ሆስፒታል እንደገባና እንደቆየ አላውቅም፣ ግን survive አደረገ እሱን።
የሚገርም ነው።
እና እሱን አድርጎ መጨረሻ ላይ የውጭ ስራ አግኝቶ ውጭ ሀገር ሲሄድ እዛ ነው ያረፈው። እና እሱ ካረፈ በኋላ የቤተሰባችን በጣም devastated ሆነው ነበር። ምክንያቱም አላገባም፣ ሌላ ልጅ የለውም። እና ተስፋው የነበረው እንግዲህ ከእሷ ጋር ለመገናኘት ነበር። ግን የነበረው አንድ picture፣ በዛ ሰዓት ደግሞ ቴሌቪዥን የለም፣ ኢንተርኔት የለም፣ ፌስቡክ የለም፣ ኢቢኤስ የለም። እና እንዴት አድርገን እንገናኝ? እና ያው ሁሉ ሆነ። ግን አሁን ደግሞ እግዚአብሔር ከ47 ዓመት በኋላ ሁሉን ነገር ጨርሰን አይሆንም ካልም በኋላ አሁን ደግሞ ዞሮ ዞሮ እዚህ ጋር መጣና እግዚአብሔር ደግሞ አገናኝ እና በጣም ይደንቃል፣ በጣም ይደንቃል።
መልካም፣ በጣም ጥልቅ ስሜት ነው። እውነት ነው። እንግዲህ 47 ዓመት ጎልማሳ ነህ። እንግዲህ አጋጣሚ መጀመሪያ የእናት ቤተሰቦች ፕሮግራሙ እንደተላለፈ እኔ ጋር ነበር የደወሉትና በጣም ጥልቅ ስሜት ነበር። በኋላ ስሜታችንን አብረን share እናደርጋለን። ግን እንኳን ደስ ያለ ለማለት እንወዳለን። እንዳናርቅብህ ከእናትህ ጋር የምታወሩበትን ነገር፣ እናትህ አንተን አላዩህም፣ በ screen ም ቢሆን አያውቁህም። አንተ ግን ያው እሳቸውን አይታቸዋል በዩቲዩብ ላይ።
በቴሌቪዥን፣ በዩቲዩብ።
አዎ፣ ግን ዛሬ አካል ለአካል እንኳን ባትሆኑ ድምፅ ለድምፅ ስሜት ለስሜት የምትሆኑበትን ደቂቃዎች እንዳናርቅብህ ብለን ነው። ስለዚህ እናትህን አሁን እናገኛቸውና ጥቂት ከእሳቸው ጋር ቆይታ ይኖረናል።
ሳምንት እንግዲህ እዚህ ከኛ ጋር ቆይታ የነበራቸው ወይዘሮ ኪዳን አሁን ስቱዲዮ መጥተዋል። ቆመን እንቀበላቸው።
በደስታ። እናታችን ሰላም ዋሉ። እንደምን ዋሉ? እንዴት ነው? ሰላም ናት?
አረፍ በሉ።
እግዚአብሔር ይመስገን።
እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ውቢቷ ሐዋሳ እንዴት ነች?
ውቢቷ ሐዋሳ ቆንጆ ናት።
አሳይ መንገድ ተሻጋ ነው።
እ አይደለም፣ በምድር።
በአየር ነው የመጣችሁት? በምድር? ጎሽ፣ ሁሉም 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 ይሳካል ከዚህ በኋላ የአየሩም የምድሩም። እንደምንወት?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን እናታችን።
እግዚአብሔር አሜን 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 አሜን።
ወይዘሮ ኪዳን እንግዲህ በሳምንቱ ነው ተመልሰው የመጡት። የዛሬ ሳምንት ከኛ ጋር ነበሩ። እንደገና ዛሬ ደግሞ መጥተዋል። ያንን ፕሮግራም ቲቪ ላይ ከተላለፈ በኋላ እንደው ምን አዲስ ነገር አስተናገዱ? ምን አይነት ስልክ ተደወለሉ? ለእርሶስ ምን ተሰማው? እንደው
ለእኔ በኢንተርኔትም ሆነ በቴሌቪዥን ምንም አዲስ ነገር ያየሁት ነገር የለም። እኔ ደግሞ የምጠብቀው በናፍቆት በእናንተ ጥረትና ታታሪነት አገኘ በእግዚአብሔር ምሕረት ቸርነት አገኘዋለሁ ብዬ ነው የምጠብቀው።
ትንሽ ስሜቱ ቀለሎ ግን?
በመናገሬ ስሜት ይቆለኛል። ባለማግኘት ደግሞ ውስጤ ያው እንደተጎዳ ነው።
ተስፋስ ምን ይታየዎታል?
ተስፋ እንግዲህ እናንተ የምድር ማሾ ናችሁ ብያለሁ። ማሾ ምን ያህል እንደሆነ ታውቁታላችሁ። መብራቱ በእናንተ ጥበብና ቸርነት ተስፋ አደርጋለሁ። በተስፋ ነው የምጠብቀው። አገኛለሁ፣ በተስፋ እጠብቃለሁ።
አዎ፣ ቅድም ጸጌ የጠየቅሽው ጥያቄ እውነትሽን ነው።
የትኛው?
ቀለል አለው ወይ ያልሽው፣ ምክንያቱም እንግዲህ ከዚህ በፊት ካስተናገድናቸው እንግዶች እርስዎ በጣም የተለየ ስሜት ነበረ። እኛም ጋር በጣም ተረብሸን ነበር፣ እርስዎም ተመልካችም ብዙ ነገር ነበር እና በዛ መልክ ልጆን ፈልገው የነበረው ስሜት በጣም ከባድ ነበር። ቴሌቪዥን ላይ ካዩ በኋላ ወዳጅ ዘመድ ምን አለ?
እንግዲህ ወዳጅ ዘመድ ብሎ አይዞሽ ታገኘዋለሽ ነው፣ ታገኘዋለሽ፣ አይዞሽ አይዞሽ ነው በቃ። በየትኛውም በኢንተርኔት አይዞሽ ነው በቃ፣ ይገኛል ነው። ቤተሰብ ባዳው ምንም ከኔ ጋር አልቅሰዋል፣ አዝነዋል። አይዞሽ ታገኘዋለሽ ነው በቃ ተስፋ። የኢትዮጵያ ሕዝብ እንዳለ መልዕክት ሲያስተላልፍኝ አይዞሽ ታገኘዋለሽ እናት የማማ ነው በቃ መልሱ በቃ።
ያቺ ፎቶ መኖሯ እኔ በጣም ደንቆኛል።
በጣም
ይሄን ያህል ዓመት እርሶ ጋር ያቺ ፎቶ አብራው እንግዲህ ረጅም ጊዜ ከእርሶ ጋር አብራ ተቀመጠች። ለአባትየው የዛኔ ሰጥተው ነበር አይደለ?
እሱም ብሎም አላስታውስም። ስሰጠው መነሳቴ ነው እንጂ ይውሰድ ነግሬያቸዋለሁ እኮ፣ ይውሰድ አይውሰድ አላውቅም ብያቸዋለሁ።
ግን ግምት ነበረዎት መሰለኝ አይደለ?
ግምት ነበረኝ። አሁን
አንዱን እርስዎ
እንደዛ የሚለው ግምት አለኝ፣ ግን እርግጠኛ ለመሆኔ ነው ጊዜው ረጅም ስለሆነ ይሄንንም እኔ ሆኜ ነው ያዝኩት።
አዎ ጊዜው ረጅም
እንግዲህ
ከመተሐራስ የደወለለው ሰው የለም?
ከመታራ የደወሉ ሰዎች አሉ። አይዞሽ ነው በቃ ታገኘዋለሽ ነው በቃ ማጽናና፣ አይዞሽ እናቴ ታገኘዋለሽ፣ እኔ ላልቅስልሽ፣ እኔ ልሰቅስቅልሽ ነው በቃ።
ማጽናናት ነው።
ከየትኛው አቅጣጫ ታገኘዋለሽ ነው በቃ። የኢትዮጵያ ሕዝብ ተስፋ ይሰጥ ታገኘዋለሽ ነው ተስፋ ይሰጠኝ የኢትዮጵያ ሕዝብ እንግዲህ
እሰይ እሰይ።
አዎ እንግዲህ ወይዘሮ ኪዳን ለእርሶ ከባድ ነው ማለት እኛም ልጆች አሉን፣ ለወለደ ሰው አይደለም። እንዲሁም የእርሶን ስሜት እኛም በጣም ተጋርተኖታልና
አውቃለሁ።
ዛሬ ስንጠራው እንግዲህ ቲቪ ላይ አንድ እንግዳ ልናስተዋውቀው ነው።
እሺ
ስለዚህ ቲቪውን ይመለከታሉ፣ እርሶ እንግዳውን ይተዋወቃሉ። እሺ እማዬ።
እሺ።
ውድ እናቴ ኪዳንዬ፣ የ9 ወር እናት እቅፍ አድርገሽ ፎቶ የተነሳሁት እኔ ልጅሽ ነኝ። እንኳን ደፍረሽ ቴሌቪዥን መተሽ እኔም ፈለግሽኝ፣ እግዚአብሔር ደግሞ ረድቶን አገናኘን።
እማዬ አሁን ያወሩታል እንዲያለቅሱ አይደለም።
እንኳን ደስ አለዎት። አይዞት አይዞት የኔ እናት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት የኔ እናት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት፣
አለሁ
እንኳን ደስ አለዎት፣ እንኳን ደስ አለዎት። ተረጋግተው ያውሩት፣ ተረጋግተው ያውሩት የኔ እናት፣ ተረጋግተው ያውሩት።
አለሁልሽ።
እማዬ እስቲ ቀና ብለው ይዩትና ያውሩት። እስቲ ለመረጋጋት ይሞክሩ ትንሽ።
ይኸው ልጆ ፊት ለፊቱ ነው ያለው።
ያው
ውጭ ሀገር ስላለ ነው ያው በቴሌቪዥን የመጣው።
የማንዬ
አውሩት ያውሩት። እንኳን ደስ አለዎት የኔ እናት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት፣ እንኳን ደስ አለዎት የኔ እናት።
አሜን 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 አሜን
እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ልጄ በሕይወት አለ፣ ልጄ በሕይወት አለ።
አሜን አሜን።
አይዞት አይዞት አይዞት።
የኔ ማር አወቅኩት እኮ በፎቶው ራሱ ወረኝ እስኪ።
ኪዳንዬ።
አቤት።
አውሪ አውሩ እማዬ ተረጋግተው።
ኪዳን እናትዬ፣ እናትዬ የእግዚአብሔር ቃል ምን ይላል? በለቅሶ የሚዘሩ በደስታ ያጭዳሉ ይላል።
ትክክል።
አሁን 47 ዓመት ለቅሶ፣ 47 ዓመት ጸሎት፣ አሁን ግን የደስታ ጊዜ ነው እና አገናኘን እግዚአብሔር የሚያስደንቅ ነገር አረገ። በተአምር ይሆናል ብዬ የማልገምተውን ነገር እግዚአብሔር አረገልን። ስለዚህ አሁን የደስታ ጊዜ ነው፣ የደስታ ቀን ነው እናትዬ።
እሺ የማንዬ፣ እሺ እኔን አፈር ብላል ልጄ፣ እሺ የማንዬ እኔን
እኔ ልብላልሽ፣ እኔ ልብላልሽ። አገኘሽኝ፣ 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 አገኘሽኝ፣
እኔ ልብላል ልጄ፣ የልጅነቴ ልጄ እኔ ልብላል ልጄ።
አገኘሽ። እንኳን ኪዳንዬ እንኳን እግዚአብሔር በህይወት አገናኘን።
አሜን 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 አሜን
ይሄ ነው የሚያስደንቅ። እንኳን እግዚአብሔር በህይወት አገናኘን። እግዚአብሔር ክቡር ይሁን። እናመሰግናለን እግዚአብሔር።
አሜን አሜን አሜን
እና ይሄ ትልቅ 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 ተአምር ነው። ስለዚህ በጣም ደስ ብሎኛል።
አሜን
አንቺ እንዴት ደስ እንዳለሽ በቃላት አልገልጸውም። ከአሁን በኋላ እግዚአብሔር አዲስን ነገር ደግሞ በህይወታችን ያደርጋል።
አሜን።
እኔም ይኸውልሽ አንድ ነው። አንቺ ባለፈው ቁጭ አድርገሽኝ ስትሄጂ አንድ ነበርኩ። አሁን ግን እግዚአብሔር እኔንም ደግሞ አግብቼ ሶስት ልጆች ወልጄልሽ አንቺ ደግሞ የሶስት ልጆች አያት ሆነሽ።
እሰይ። አዎ የሶስት ልጆች አያት ሆነሻል እያሉ ነው እማዬ።
እሰይ
ልጆን ብቻ አይደለም ያገኙት፣ የልጅ ልጅ ሶስት የልጅ ልጅ አግኝተዋል። እንኳን ደስ አለው፣ እንኳን ደስ አለው፣ እንኳን ደስ አለው።
አሜን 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 አሜን።
እንኳን ደስ ያሉት እማዬ፣ እንኳን ደስ ያሉት፣
እድሜ ለእናንተ ከእግዚአብሔር በታች፣ እድሜ ለእናንተ፣ እድሜ ለእናንተ፣ እድሜ ጸጋ ጤና ይስጣችሁ በጣም እድሜ ለእናንተ።
እንኳን ደስ ያሉት። አሜን።
አረፍ ይበሉ። አውሩ እስኪ አሁን የወዲ ወዳችሁን እንኳን ደስ አለህ ብርሃን፣
ብርሃን
እንኳን አብሮ ደስ ያለላችሁ።
አንተም እንኳን ደስ አለህ አይነ።
እንኳን ደስ ያለ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን። እግዚአብሔር ይባረክ።
የማንዬ
ርቀት አለ እንግዲህ መሀላችን ላይ እንደ እናትህ አቅፈን እንግዲህ ደስታህን አንካፈልም።
አዎ
እናትህ ሳምንትም ሲመጡ ሲነግሩን የማነ ብዬ ነበር ያወጣሁለት በሰዓቱ ብለውን ነበረ።
አዎ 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 የማነ ብለሽ ትጠሪኛለሽ።
አዎ።
እኔም ብርሃን ነኝ። ብርሃን የማነ እንደፈለግሽ አድርገሽ ጥሪኝ እናትዬ።
አዎ መልካም አውሩ እስኪ እማዬ። አሁን ይኸው ብርሃን
አሁን እስኪ በደንብ ተነጋገሩ እስኪ ማይ።
የማንዬ
አቤት።
ምን ብዬ ነው የምናገረው? ቃላት ያጥረኛል። አሁን ምን እንደምናገርም ግራ ገብቶኛል።
አዎ አይ ነው።
የመጀመሪያ ልጄ፣ የልጅነቴ ልጄ መንገድ አቅጣጫው ጠፍቶብኝ፣ መስመሩ ጠፍቶብኝ ከተለየው ጊዜና ጀምሬ እንዳለቀስኩ እንዳለቀስኩ ሰውነቴ በስሎ፣ ስጋዬ በስሎ፣ አጥንቴ ነቅዟል፣ አይኖቼ ፈዟል። በማለት ልጄ ልጄ የት ነህ? የት አቅጣጫው ጠፋብኝ በማለት በማልቀስ ከዚህ ሰከንድና ደቂቃ አለው። ለማን ልጄ፣ የኔ ልጄ፣ የኔ ጓደኛ የልጅነቴ ልጄ እኔ ያፈርብላል የኔ ጌታ እኔ
አይዞሽ፣ እግዚአብሔር አረገልን፣ አገናኘን፣ በህይወት አገናኘን አንቺንም እኔንም እና አዲስ ምዕራፍ እግዚአብሔር ከፍቶልናል። ስለዚህ በጣም ደስ ብሎኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሜን
እግዚአብሔር ኢቢኤስን ይባርክ። እነሱ ናቸው እግዚአብሔር እነሱን ተጠቅሞ ነው ያገናኘን እና አንቺም ደግሞ ደፍረሽ ስለመጣሽ ስለፈለግሽኝ ፍቅርሽን ስላሳየሽኝ በጣም ደስ ብሎኛል።
አሜን።
እወድሻለሁ። ወደፊት ደግሞ እግዚአብሔር ሲቀርብና በሰዓትና በጊዜው ደግሞ በደንብ ደግሞ በስጋ እንገናኛለን።
እሺ እኔ በጌታ እሺ
ስለዚህ አሁን ዛሬ የመጀመሪያው ነው እንጂ የመጨረሻ አይደለም። ከአሁን በኋላ አንጠፋፋም።
እሺ
ከአሁን በኋላ መጠፋፋት የለም። ከአሁን በኋላ ተገናኝተናል። እግዚአብሔር አገናኝቶናል እና በጣም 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 ነው ደስ ያለኝ። እስካሁን ድረስ እኔ አላምንም። አሁን ራሱ ህልም ውስጥ ያለው ነው የሚመስለኝ እና አንዳንድ ጊዜ 3 ቀን እንቅልፍ አልወሰደኝም እና አሁን በቃ የድል ጊዜ ነው።
እኔ
አሁን የደስታ ጊዜ ነው። የደስታ ጊዜ ነው እናቴ።
ለአይነ ስጋ ደግሞ ያገናኝና ለአይነ ስጋ
አዎ ያገናኘናል። በደንብ በደንብ ያገናኘናል። አዎ
ያገናኝ ለማነ ልጄ፣ ቀኝ ልጄ ያገናኝን የአይነ ስጋ ልጄ
አዎ አሜን። ያገናኘናል፣ ያገናኘናል። ደስ ብሎኛል ደግሞ ወንድምም ስላለኝ እኔ እስካሁን ድረስ አንድ ልጅ ብቻ አድርጌ ነበር ራሴን የገመትኩት፣ ግን እግዚአብሔር ደግሞ በአንቺም ደግሞ ወንድም ባርኮኛል።
አለ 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 አለ።
ስለዚህ ወንድም አለኝ። አዎ እግዚአብሔር ይመስገን።
አሜን።
አዎ ማነው ስሙ ወንድሜ?
አትክልት ይባላል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን አሜን ልጄ።
እማዬ አይዞት። ብርሃን፣ በዚህ አጋጣሚ ያው እንግዲህ ዛኔ ስትለያዩ ፎቶግራፉ ላይ እንዳለው እናትህ በዛ ሰዓት እንግዲህ 17 ዓመት ነበረች፣ አንተ የ9 ወር። በዛ ሰዓት እንግዲህ ያ ፎቶግራፍ እናንተን ቤተሰብ እሳቸውም ጋር ነው ያለውና ያንን አጋጣሚ ለእናትህ እንድታጫውታት ነው ፎቶግራፉ አባትህም ወስደውት እንደነበረ።
አዎ፣ እና እንዴት ነው የሆነው? ያኔ ያንን ፎቶ ወስዶ አባቴ ለእህቶች ሁሉ ሰጣቸው እና እሱ ከሰጣቸው በኋላ እኔ 6 ዓመት ሲሆነኝ ነው እሱ ደግሞ ያረፈው። እና ከዛን ጊዜ ጀምሮ አይዞሽ አይዞሽ
አይዞት ይረጋጉ፣
አይዞሽ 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 እናት፣ አይዞሽ እናት፣ አይዞሽ እናት፣ አይዞሽ።
ያዳምጡት። አሁን ከልጆ ጋር ያወሩ እማዬ። አይዞት እማዬ፣ አይዞት።
ዛሬ ቀን ነው።
ዛሬ ደስታ ቀን ነው።
አይዞሽ፣ የደስታ ቀን ነው።
ዛሬ ደስታ ቀን ነው እማዬ። በቃ አሁን ደስታችንን ነው። እሺ እማዬ፣ አይዞት፣ አይዞት።
አይዞሽ።
ተረጋግተው ያጫውቱት፣ ያውሩት።
አዎ፣ ዛሬ
እሺ እማዬ፣ ዛሬ ደስታ ቀን ነው እማዬ፣ አይዞት።
እማዬ አይዞት።
በቃ ተጫወቱ፣ ተጫወቱ።
እሺ በቃ አይዞት።
እስታጫውተኝ ማርዬ።
ይኸውልሽ ከዛ ጊዜ ጀምሮ አክስቶቼና የአክስቶቼ ልጆች ያንን ፎቶ ይዘው ብዙ ጊዜ መተሐራ መጥተው ነበር። መተሐራ ደግሞ ቅድም እንዳልኩሽ ያው የእሱ ነገሮች ሁሉ ስለተወሰዱ ሁሉ ነገር ባዶ ነበር። የምናውቃቸው ሰዎች already ሌላ ቦታ ሄደው ነበር። እና በቃ ወደ እግዚአብሔር እየመጣን የት ነው የምንፈልጋት፣ የት ነው የምናገኛት እያለን ስንጸልይ፣ በሰዎች ስናፈላልግ፣ መጨረሻ ላይ አንዳንድ ጊዜ ደግሞ ውጭ ወጥታ ሊሆን ይችላል፣ አሜሪካን ሀገር ሄዳለች ስንል፣ አንዳንድ ጊዜ ደግሞ ኢትዮጵያ ውስጥ ደግሞ እናገኛታለን ስንል፣ እንዲሁ 47 ዓመት ቆይቶ መጨረሻ ላይ ሁሉ ነገር አልቋል ብዬ ቁጭ እንዳልኩ ከ2 ቀን በፊት ደወሉልኝና ብርሃን ቶሎ ብለህ ወንበር ላይ ተቀመጥ አሉኝ። እኔ ደግሞ ምንድነው ነገሩ ብዬ ፈርቼ ቁጭ ስል እናትህን አገኘናት ሲሉኝ በጣም ነው የተናደድኩት፣ ተቆጣሁ። ምክንያቱም የሚያሾፉብኝ መስሎኝ ነው። ለምንድን ነው ሆዴን የምታባቡት? እንደዚህ አይነት ነገር አልፈልግም ስላቸው ኧረ እያት እያት ብለው ቶሎ ብለው የኢቢኤስ link ላኩልኝ። ከዛ በኋላ እናትዬ አየሁሽ፣ በህይወት አየሁሽ፣ እግዚአብሔር አገናኘን።
አሜን አሜን አሜን።
እግዚአብሔር ይመስገን፣
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ኪዳንዬ ትዝ ይልሻል መጨረሻ ላይ ፕሮግራሙ ሊያልቅ ሲል ብድግ ብለሽ ምን አልሽ? እኔ አምናለሁ አልሽ። እኔ በእግዚአብሔር አምናለሁ ያገናኘኛል አልሽ። እና እግዚአብሔርን ደግሞ ካለ እምነት ማስደሰት አይቻልም። እና ያ እምነትሽ የእኔ የምወዳት የአክስቴ ልጅ መና ትባላለች። እሷ ናት ያንን ቴሌቪዥን show አይታ እኛ ጋር ደግሞ ደውላ እንድትነግረኝ ያደርጋል። እና ሁሉ ነገር የእግዚአብሔር እጅ አለበት እና በጣም የሚያስደንቅ ነው፣ በጣም የሚያስገርም ነው። አሁን ግን ተገናኘን። በቃ ይሄ የደስታ ቀን ነው። ካሁን በኋላ የደስታ ቀን ነው፣ የደስታ ቀን ነው። እግዚአብሔር ይመስገን።
ስለዚህ ብርሃን አሁን ወንድምህን ልታይ ነው። አትክልትን ወደ እዚሁ እንጋብዘዋለን።
አዎ
ቆመን እንቀበለው እንግዲህ። መልካም አትክልት፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን ደስ ያለህ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ።
ቤቢዬ hi፣ እንኳን ደስ አለህ።
እንኳን ደስ አለህ።
አረፍ በል አረፍ በል።
አረፍ በል።
ብርሃን እንግዲህ ከአትክልት ጋር ከወንድም ጋር ተዋወቁ።
Oh my God አትክልትዬ፣ ውድ ወንድሜ በጣም ደስ ብሎኛል አንተን በማየቴ።
ጤና ይስጥልኝ ብርሃን።
እዛ ደግሞ ያዝከው ልጅ ነው።
እኛም በጣም ደስ ብሎናል።
አዎ ልጄ ነው፣ የመጀመሪያ ልጄ ነው።
በጣም ደስ ይላል። በጣም ደስ ይላል። ይኸውልሽ ኪዳንዬ በዛንልሽ። ይኸውልሽ አንቺ ልጅ ብቻ አይደለም አሁን ልጅ በልጅ ሆነሻል።
እግዚአብሔር ይመስገን።
የልጆች ደግሞ እሱም ደግሞ አንድ ልጅ አለው፣ እኔም ሶስት አለኝ እና እግዚአብሔር ይመስገን አበዛን። ይኸውልሽ
እሱም ሁለት ልጅ ነው ያለው። ሐራ ስለሆነች ነው ያልመጣች። ሁለት ልጅ ነው ያለው።
አዎ፣ እሺ፣ በጣም ደስ ይላል።
እሰይ እሰይ።
በጣም ደስ ይላል ወንድሜ፣ በጣም በጣም ደስ ብሎኛል ስላየው።
ያው እኔ ነፍስ ካወቅኩ ጀምሮ ስለሱ ነግራኛለች፣ ብዙ ነገር ነግራኛለች። Almost ዩኒቨርሲቲ ከገባሁ ጀምሮ ስፈልገው ነበር የነበረው። Almost የአዲስ አበባ ዩኒቨርሲቲ ነበርኩ። በዛም አያይዤ ፈለግኩ። ደብረ ዘይትም ብዙ ሞክረናል፣ ብዙ ነገር ሞክረናል። መተሃራም ካሉ ሰዎች ጋር ብዙ ሞክረናል። አንደኛ ያው ማግኘት ስላለብኝ ነው፣ አንድም አለ ስለተባለ፣ ሁለተኛ ግን ያው እናቴ በምንም ደስተኛ ልትሆን አልቻለችም። በቃ ሁሌ ለቅሶ ነውና ያንን ነገር ማስቆም አለብኝ የሚል ትልቅ እንትን ነበር። በሚዲያ ላይ እንትን የመጨረሻ option ብለን የያዝነው በሚዲያ የመምጣት ወደ ኢቢኤስ ምናልባት ቤተሰብ ካለ ሊረብሽ ይችላል የሚሉ ነገሮች ፍራቻዎች ስለነበሩን best እና የመጨረሻ option ብለን የያዝነው ላይ ነው የመጣ ነው። እሱ ላይ ተሳክቶልናል።
እሰይ
እሰይ።
እንባዋ ይቆማል ብዬ አስባለሁ።
በጣም አሁንማ በቃ ከዚህ በኋላ ሀላል ነው፣ ደስታ ነው ከዚህ በኋላ።
በጣም ደስ ብሎናል። በጣም ደስ ብሎናል።
በጣም ይገርማል። በጣም በጣም ነው የሚደንቀው። እስካሁን ድረስ በቃ ህልም ውስጥ ያለው ነው የሚመስለኝ።
ያው
አሁንም ራሱ አላምንም። እኔ ውስጥ ያለውን ነገር እንዴት አድርጌ በ word express ማድረግ እንዴት እንደምችል አላውቅም። ግን በጣም በጣም ደስ ብሎኛል። በጣም ይሄንን ቀን እግዚአብሔር ውብ አድርጎ ነው ደግሞ በፊታችን ያቀረበው። ሁሉ ዋና ዋናው ደግሞ ደስ ያለኝ በህይወት መገናኘታችን ከ47 ዓመት በኋላ በህይወት እኛ ነው እግዚአብሔር ማገናኘቱ በጣም ድንቅ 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 የሆነ ስራ ነው እና በጣም ደስ ብሎኛል ወንድምዬ።
ዋናው እሱ ነው። እኔም በጣም በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ከባድ ይሆናል ብዬ አስቤ ነበረ።
የሚገርም ነው።
እውነት ሳምንት ሳይቆይ እግዚአብሔር ይመስገን። ኢቢኤሶችን በጣም ነው የምናመሰግነው። በጣም ቀላል ሆኗል።
እግዚአብሔር ሲፈቅድ ቀላል ነው።
አዎ ሁሉ ነገር ቀላል ሆኗል እና
በጣም በጣም ዮናስዬ፣ ጸግዬ እግዚአብሔር ይባርካችሁ።
እግዚአብሔር ሲፈቅድ ቀላል ነው።
ይኸው እንግዲህ የስራችሁን ፍሬ እየበላችሁ ነው እና እንደዚህ
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የሚያስደንቅ ነገር በሰዎች ህይወት difference ያለውን ነገር እያደረጋችሁ ነው እና እግዚአብሔር አብዝቶ ይባርካችሁ።
አሜን አሜን።
አሜን አሜን አሜን።
አንተም ባለበት ከነ ቤተሰብ ተባረክ። አሁን ደግሞ ቤተሰብ ቤተዘመድ ዘመድ አዝማድ ከማማ ጋር የመጡ ዘመድ አዝማድ ጋር ሰብሰብ ብለን የደስታችንን ኬክ እንቆርሳለን።
ኬክ እንቆርሳለን። አዎ ብርሃን፣ እንግዲህ አንተም ወደ ሀገር ቤት መጥተህ ከእናትህ ጋር አንድ ላይ ተገናኝተን እኛም ጥሩ ጊዜ ይኖረናል ብለን ተስፋ እናደርጋለን።
አዎ
ስለሆነው ነገር እኛም እግዚአብሔርን እናመሰግናለን። ከእኛ ጋርም ስላለህ ጊዜ በጣም እናመሰግናለን። እኛ እንግዲህ አንተ በአካል ባትኖርም እዚህ ከእናትህ ጋር ከወንድም ጋር ሆነን ኬክ እንቆርሳለን ማለት ነው። ይሄን ቀን እናከብረዋለን።
አንተም እንግዲህ ቀጥታ ላይ ትከታተለናለህ፣ ስሜትህንም በኋላ ባጭሩ ትነግረናለህ። ዘመድ አዝማድ አሁን ገባ ገባ በሉ እንቀበላቸው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ተጠረገ
እንኳን ደስ ያለሽ።
እንኳን ደስ አላችሁ።
እንኳን ደስ ያለሽ።
እዛች ጋር በቀጥታ ይሄ እንግዲህ ኬኩ ቀርቧል፣ ሻምፓኙ፣ ሁሉ ነገር ተሟልቷል።
አዎ
ጥቂት እንተዋወቃቸው አይደል? እንግዶችም ማን እንደሆኑ።
አዎ፣ እማዬ እንግዲህ ያስተዋውቁን እነሱን።
እቺ የባለቤቴ ሚስት እናት ናት። ይሄ ደግሞ የባለቤቴ የማሙሽ ባለቤት ወንድም ነው።
አሃ አሃ፣ ቤተሰብ
አዎ ቤተሰብ ነው።
ቤተሰብ ነው በሙሉ።
ቤተሰብ።
ቤተሰብ ነው። አዎ ቤተሰብ ነው።
ብርሃን ሰምቷል፣ ሰምተሃል ወይ በሉት እስቲ።
ሰምተሃል ከማልዬ?
አዎ ሰምቻለሁ ኪዳንዬ፣ ሰምቻለሁ።
እሺ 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 የእኔ ጌታ እሺ።
በጣም ስለዚህ እንግዲህ ብርሃን እናትህ የማነ ሲል የሚኖር እኛም ዛሬ የማነ ማለት ይፈቀድልን
ኧረ በደንብ በደንብ።
ያንተን ቦታ እኛ እንወስድና ከእናትና ከወንድምህ ጋር ሆነን ኬኩን እንቆርሳለን።
እንጋራለን።
ያው በደስታው አብረህን እንዳለን እያሰብን ማለት ነው።
እሺ። Wow wow wow! እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ ያላችሁ፣
ብርሃን እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ።
እንኳን ደስ ያለ።
ባለበት እንኳን ደስ አለ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን።
እማዬ
የኬኩ ሻምፓኙ ይህንን ይመስላል።
አዎ።
ብርሃን ባለህበት በሀሳብ ከኛ ጋር ስላለ እጅግ ደስ ይለናል። እርግጠኛ ነኝ ደግሞ ሀገር ቤት መጥተህ ወይም እማዬ ደግሞ አንተ ጋር መጥተው ደስታው በተለየ መልኩ አካል ለአካል ትገናኛላችሁ። ይህን ላደረገ ለእግዚአብሔር ሁላችንም በእውነት እናመሰግናለን።
አሜን
በጣም ድንቅ ጊዜ ነበር፣ የተለየም ነው። እማዬ በድጋሚ እንኳን ደስ ያለው።
አሜን። እንኳን አብረ ደስ አለን። አሜን።
የመጨረሻ ናፍቆቶን ይንገሩትና የዛሬን እንሰነባበት።
የማንዬ
አቤት አቤት እናቴ።
እሺ፣ መቼ ነው የኔ ማር የምንገናኘው?
እንገናኛለን። አሁን በደንብ አድርጌ አሁን በስልኩም በምኑም መጀመሪያ እንገናኝና እግዚአብሔር ደግሞ ሲፈቅድ በደንብ አድርጌ መጥቼ አሁን እንዳንተ እዛ የምታደርጉትን ደግሞ አጠገብ ላጠገብ ሆነን ተቃቅፈን እናደርጋለን እናትዬ።
እሺ የኔ ማር፣ እሺ የኔ አትዘግይብኝ። እሺ መሆነውን አይታወቅምና አትዘግይብኝ።
እሺ እሺ እናትዬ አልዘገይም።
እሺ የማንዬ እንገናኝ።
እሺ እሺ እናትዬ።
እሺ የኔ ማር፣ እሺ የኔ ልጅ፣ እሺ አደራሽ የኔ ማር።
እሺ እሺ እናትዬ። እሺ
ልጆች ሳምልኝ፣ ባለቤትም ሳምልኝ። እሺ
እሺ እሺ እነግራቸዋለሁ። እሺ እሺ እናትዬ ሰላም ሁኑልኝ።
ደህና ሁንልኝ፣ ሰላም ሁንልኝ፣ እድሜና ጸጋ ይስጥ። ሰላም ሁንልኝ። እሺ የኔ ማር፣ እሺ
አሜን አሜን። እግዚአብሔርን በጤንነት ይጠብቅልኝ። እሺ አገኝሻለሁ፣ አይሻለሁ።
አሜን። እሺ የኔ ማር፣ እሺ እሺ እሺ
አሜን። እሺ።
መልካም እንግዲህ ፍቅራችሁን ገና ብዙ ብዙ ከዚህ በኋላ አምላክ ደግሞ እድሜ ጤና ሰጥቷችሁ ብዙ ደስታዎችን የምታገኙበት ዘመን ነው የሚሆንላችሁ።
ያርገው እስቲ ፈጣሪ።
ማዬ ይህ ትልቅ ቀናችን ነው።
አሜን።
ብርሃን ባለበት በድጋሚ እንኳን ደስ አለን ልንል እንወዳለን። እንግዲህ የዛሬው ዝግጅታችን ይህን ይመስላል። ደስታችንን እየዘመረን እንጨርስ አይደለም።
አዎ።
በጣም እናመሰግናለን። እንኳን ደስ